ጸጋን የተሞላሽ ሆይ። መልአኩ ከደስታ ብስራቱ ቃሉ ጋር ድንግሊቱን ጸጋን የተሞላሽ ሆይ አላት። በቀጥታ በስሟ ከመጥራትም ይልቅ ድንግሊቱን ለመጥራት ያስቀደመው የመጀመሪያ ስሟ ጸጋን የተሞላሽ ሆይ፣ ምልዕተ ጸጋ የሚል ነበር። ይህም ማንነቷንና ክብሯን በማየት በትውልድ ሁሉ ከሚወጡላት ከአምላክ እናት ብዙ ስሞች መካከል በመልአክ የተነገረላት የመጀመሪያ ስም ነበር። ጸጋን ስለመሞላት የምናገኘው ሌላ ሐዲስ ኪዳናዊ ቃል የመጀመሪያው ጸጋንና እውነትን ተሞልቶ በእኛ አደረ ተብሎ ስለ ቃል ሥጋ መሆን የተነገረ ነው። ክርስቶስ ጸጋን ተሞልቶ ማለት የመለኮታዊ ባሕሪ ክብሩን ከእኛ ለነሳው ሥጋ ጸጋ አድርጎ ሰጠ፣ ከሥጋችን ጋር ተዋሃደ ማለት ነው። ድንግል ማርያም ጸጋን የተሞላሽ የተባለላት ምስጋና ክርስቶስ ሙሉአ ጸጋ ከተባለበት ነገረ ተዋህዶ ጋር ቃሉ ቢመሳሰልም ሚስጥሩ ጨርሶ የማይገናኝ ሲሆን ለእርሷ የተነገራት ለፍጥሯን የሚሰጥ አምላካዊ ጸጋን የሚመለከት ምስጋና ነው። ከፍጥሯን ጸጋን የተሞላ የሚለው ቃል የተነገረለት ሌላ ሰው ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ነበር። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ መልእክትን ያደርግ ነበር። ስለ ቅዱስ እስጢፋኖስ ጸጋን ተሞልቶ የተባለው በዚያን ወቅት የደረሰበትን መንፈሳዊ ደረጃ ለማሳየት ነው። በጥቅሱ ብቻም እስጢፋኖስ መቼ ጸጋ እንደተሞላ ማወቅና በጸጋ ሙላት ምክንያት ምን ምን እንደሠራ ተዘርዝሮ እናገኛለን። የቅዱስ እስጢፋኖስ የታወቀ የአንድ ወቅት በጸጋ መሞላት ደግሞ ድንግል ማርያም ከተጠራችበት ጸጋን የተሞላሽ ካሰኛት አብሯት የቆየ ምልአት ጸጋ ጋር የሚደራረስ አልነበረም። ጸጋን የተሞላሽ የሚለው ቃል ሊቀ መላእክት ቅዱስ ገብርኤል ለዚች ድንግል ገና ጌታን ከመጸነሷ በፊት የተናገረው መሆኑን አስተውሉ። ገና ጸጋን ትሞያለሽ አላላትም። መልአኩ ድንግሊቱን ያገኛት ጸጋውን በስስት ሰፍሮ የማይሰጠው እግዚአብሔር ሞልቶ በሚፈስስ ለሌላው በሚተርፍ ጸጋ አስጊጧት ነበርና ጸጋን የተመላሽ ሆይ አላት። ጸጋን የሞላብሽ ሆይ ማለት እግዚአብሔር ስጦታን የሞላብሽ ሆይ ማለት ነው። ድንግሊቱ ጸጋን ያገኘችው እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላላችኋል፣ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ሰጠን ብሎ ከተነገረለት አምላክ ነውና የሞላብሽ ሆይ የሚለው ቃል እንደ ሰጪው ባለጠግነት ምንኛ የበዛ እንደሚሆን ያሳያል። ስለ እግዚአብሔር የጸጋ ስጦታ፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። ድንግል ማርያም በሁሉም ጸጋ ያጌጠች ናት። አንዲት ድንግል የተባለችው ማርያም የመጀመሪያው ጸጋዋ ድንግልናዋ ነው። ጌታችን ስለ ድንግልና ሲናገር ይህ ነገር ለተሰጣቸው ነው እንጂ ለሁሉም አይደለም ብሏል። ቅዱስ ጳውሎስም ስለ ድንግልና ሕይወት ምርጫው በተናገረበት ስፍራ ሰው ሁሉ እንደ እኔ ሊሆን እወዳለሁ፣ ነገር ግን እያንዳንዱ ከእግዚአብሔር የጸጋ ስጦታ አለው፣ አንዱ እንደዚህ ሁለተኛውም እንደዚያ ብሏል። እመቤታችን በመውለድ ያልፈረሰ በመጸነስ ያልተገሰሰ ጽንዓ ድንግልና ያላት፣ በዚህም ምክንያት ድንግል የሚለው ቃል ስሟ እስከ መሆን የደረሰ የደናግል መመኪያ ናትና ድንግልናዋ የተጠራችበት ጸጋዋ ነው። ልጆች የእግዚአብሔርን ስጦታዎች ናቸው እንዲል መውለድም ጸጋ ነው። እርሷ የእግዚአብሔር ልጅ ልጇ የሆነላት የእናትነት ጸጋ አክሊል ናት። ሳታምጥ የወለደችው ልጇን ሲሰቀል እያየች በነፍሷ ሰይፍ እያለፈ በሐዘን ምጥ ስቃይ አይቷት ምጥ ካለ ዘንድ ልጅ አይቀርምና እነሆ ልጅሽ ብሎ ልጅ የሰጣት እንደ ዮሐንስ በጌታ አምኖ ለጸኑ ሁሉ እናት ትባል ዘንድ ያላት የዓለም ሁሉ እናት ናት። መናፍስትን መለየት ቢባል ይህ እንዴት ያለ ሰላምታ ነው ብላ መልአክ የምትመረምር፣ በጥበብ መናገር ቢባል ቃሏ የጣፈጠ፣ ሌላው ቀርቶ ቅዳሴያችን ለሚካኤል ምሕረትን ለገብርኤል ብስራትን የሰማይን ሀብት ሁሉ ደግሞ ለድንግል ማርያም ሰጣት እንደሚል በፊቷ ከቆመው ቅዱስ ገብርኤልና ከመላእክት ሰራዊት ሳይቀር ይልቅ በጸጋ የምትልቅ ናት። ከሱራፌልና ከኪሩቤል ግርማ የሚበልጥ የመወደድ ግርማ አለሽ። በእውነቱ የባሕርያችን መመኪያ ነሽ እንዳለ ቅዱስ ኤፍሬም። መልአኩ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። ወደ አንዲት ድንግል ከእግዚአብሔር ዘንድ የተላከው ይህ መልአክ ድንግሊቱ ተለይታ ስለመባረኳ ሲናገር እርሷን ከድንግልናዋ ይልቅ ጾታዋን ማስቀደምን ለምን መረጠ? ሊቁ ጠርጥሉስ ይህን አስተውሎ ይጠይቃል። ቅዱስ ገብርኤል ወደ ድንግል ተላከ። የተባረከች መሆኗን ከተናገረ በኋላ ከሴቶች አላት እንጂ ከደናግል አላላትም። መልአኩ ድንግል ብትሆንም ሴት ተብላ እንደምትጠራ አውቋል ይላል። ቅዱስ ገብርኤል ድንግሊቱን ከሴቶች ጋር የቆጠራት ከሰባው ሊቃናት አንዱ እንደነበረው እንደ አረጋዊ ስምዖን ድንግል ሆና መጸነሷን ሳያውቅ ቀርቶ አልነበረም። ቅዱስ ጳውሎስም ከሴት የተወለደ ልጁ ብሎ በተናገረ ጊዜ ሴት ብሎ ጠርቷታል። ልጇ ክርስቶስም በቃና ዘገሊላ ሰርግ ቤትና በቀራንዮ እናቴ ከማለት ይልቅ አንቺ ሴት ማለትን መርጧል። ሊቁ ጠርጠሉስ ጳውሎስም ገብርኤልም ሴት ብሎ የጠሯት አስቀድሞ ሔዋን በተጠራችበት መንገድ ነው ይላል። በእርግጥም ቅድስት ማርያም ከተለመደው ወጪ ሳትወልድ በፊት ሴት ከወለደች በኋላ ድንግል ተብላ የምትጠራ የተለየች ናት። ሴት በሚለው መጥሪያ ልጇም መላእክቱም ሐዋርያቱም የጠሯት ግን ሌላ ጥልቅ መልእክት ስላለው ነው። እርሷ እግዚአብሔር በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ካለ በኋላ እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ በማለት በትንቢት የተናገረላት ሴት ድንግል ማርያም መሆኗንና ዘሯም የተባለውም አሕዛብን በብረት በትር የሚገዛው የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል የተባለለት ክርስቶስ መሆኑን ለማስረዳት ነው። ገብርኤል ድንግሊቱን ከሴቶች ተለይተሽ የተባረክሽ ነሽ ሲል ከወንዶችና በአጠቃላይ ከፍጥረታትም ሁሉ ይልቅ በቅድስናዋ የምትበልጥ መሆኑን ስቶት አይደለም። ቀጥሎ የሚነግራት ዜና ትጸንሻለሽ የሚል ነውና መጸነስና መውለድን በተመለከተ ከወንዶች ጋር ልትነጻጸር አትችልም። በዚህ ላይ ይህ ምስጋና ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው ብሎ በኤልሳቤጥ ቤት የሚቀጠል ነውና ድንግሊቱን በማኅፀኗ ፍሬ ከወንዶች ትበልጣለች ብሎ ማነጻጸር የሚሆን አይደለም። ከሴቶች ይልቅ የተባረከች የሚለው ምስጋና ከድንግሊቱ በፊት በመጽሐፍ ቅዱስ ለሌላ ሴቶች የቀረበ ይመስላል። አንደኛይቱ ከሴቶች ይልቅ የተባረከች ትሁን፣ በድንኳን ውስጥ ከሚኖሩ ከሴቶች ይልቅ የተባረከች ትሁን ብለው ዲቦራና ባርቅ የተቀኙላት ኢያኤል የተባለች ሴት ስትሆን፣ ሁለተኛው በጠቢቡ ሰለሞን መጽሐፍ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከእነርሱ ትበልጫለሽ ተብሎ የተጻፈላት ሴት ናት። ኢያኤልን የተባረከች ያሰኛት የእስራኤልን ልጆች 20 ዓመት ሙሉ ያስጨነቃቸውን ሲሳራ የተባለ ሰው በተኛበት አግኝታ መዶሻ አምጥታ የድንኳኑን ካስማ በጆሮ ግንዱ አስገብታ ስለገደለችው ነበር። ይህ ሰው ለገደለች ሴት የቀረበ ምስጋና ለንጽሐት ድንግል ከቀረበው ምስጋና ጋር ሊደራረስ አይችልም። ያመሰገኗት ምስጋናም በድንኳን ከሚኖሩ ሴቶች በመለየቷ ብቻ ነበር። በዚህ ላይ ዲቦራና ባርቅ ኢያኤልን የተባረክሽ ሁኚ አሏት እንጂ የተባረክሽ ነሽ አላሏትም። የተባረከች የምትሆነውም የተመረቀችው ምርቃት ከሰራላት ነው። ገብርኤል ግን ድንግል ማርያምን የተባረክሽ ነሽ አላት እንጂ የተባረክሽ ሁኚ አላላትም።
ተባርካ አገኛት እንጂ መልአኩ አልባረካትም። የተባረክሽ ነሽ ማለቱ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን የምታድይ አንቺ ነሽ ሲል ነበር።